አብዛኛው audience የትላንትናው prank የገባውም አይመስለኝም፣ ተበሳጭቶባታል ማለት ነው። ያ ማለት የብሩኬ አፍቃሪዎች ናቸው ብዬ አስባለሁኝ። Because ሳይገባቸው የእሷን ፎቶ በመቃብር እያቀነባበሩ ያሉት የእሱ አፍቃሪ ናቸው እና ደግሞ የሀይሚ የብሩኬ mother ማለት ነው ሙሽዬ ደግሞ በሷ ልክ በመቃብር እያቀነባብሯት ነው ማለት ነው። ያ ማለት የሀይሚ እህት ነኝ ተብዬዎቹ ማለት ነው። እናንተ ልጆች ግን ምን አይነት ቤተሰብ ነው ያሳደጋችሁ? እናት የላችሁም ወይ? እህት የላችሁም ወይ? ወይስ የተፈጠራችሁት ከምንድን ነው? የእውነት ማስተዋል የጎደላችሁ በእውነት እግዚአብሔር አምላክ ልቦና ይስጣችሁ። ሰላም ጤና ይስጥልኝ ውድ የሰኒ ቤተሰቦች፣ እንደምን አደራችሁ፣ እንደምን አረፈዳችሁ? እግዚአብሔር ይመስገን። እንዴት ናችሁ? ደህና ናችሁ? እንኳን ለእመቤታችን ለቅድስት ድንግል ማርያም መታሰቢያ ቀን በሰላም አደረሳችሁ። እመቤታችንማ ፍቅር ቅድስት ድንግል ማርያም ለሁላችንም ልቦና ትስጠን። እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን። ትላንትና ሀይሚ የሰራችው prank by the way ትምህርት አለው የእውነት አብሶ አዲስ የምትከፍቱ YouTuber ኦች ማለት ነው። የማን ቪዲዮ እየጫናችሁ በኋላ ጉድ እንዳትሆኑ እንዳትደክሙ፣ time ኣችሁ በከንቱ እንዳይቀር ትምህርት ተማሩበት ማለት ነው። ያ ማለት money እስካልሆናችሁ ድረስ እስከምትሆኑ ድረስ ማንም ቪዲዮ እያመጣችሁ YouTube accept ነው የሚያደርጋችሁ። ምክንያቱም እንትን money ያልሆናችሁ ማለት ነው። ወደ money ስትሄዱ፣ ወደ AdSense ስትሄዱ ያንን ቪዲዮ የተመዘገቡ ሊሆኑ ይችላሉ፣ ያልተፈቀዱ ሊሆኑ ይችላሉ። ያንን ቪዲዮ እንዳለ አጥፉ ነው የሚላችሁ። So time ኣችሁ በጣም ነው የምትደክሙት፣ በከንቱ ነው የምትደክሙት ማለት ነው። So ትምህርት ተማሩበት። የገባችሁ ደግሞ አብዛኞቻችሁ ገብቷችኋል የ prank ኡ እንትን ማለት ነው። የሀይሚ boss ዋ ወንድ ቢሆን ምንም matter እንትን አያደርግም አይደለ? አለቃ ነው አይደለ? ግዴታ የሴት አለቃ ሴት መሆን የለባትም። So እሱ እስካልተናደደበት prank እስከሆነ ድረስ እናንተ ምን ቤት ናችሁ? የኔ ጥያቄ ማለት ነው። እንዴ ሀይሚ በመቃብር ቦታ የምትቀነባብርዋት እህት የላችሁ? Mother ስ እሙሽዬ እንደዛ የምታቀነባብሯት ማለት ነው። እናት የላችሁም? በማርያም እንዴ እናት እንዴት ነው እንደዚህ የምታቀነባብሯት? ይኸው ሰው ያልሞተ ሰው ሞቷል ብለው like የምታደርጉ ሰዎች ከሞተ እንኳንም ሞተ እያላችሁ እየተባበራችሁ ነው አለች። ይህን እንትናውና history ላይ ማለት ነው። እናንተ አይገባችሁም እንዴ? ኧረ ተው፣ ኧረ ተው፣ ወይኔ ወይኔ፣ ኧረ ጌታ ሆይ ድረስ። እና እናት እኔ እንጃ እናት ሲነካ እኔ በቃ ይነዝረኛል፣ በቃ ይነዝረኛል። ለምን እናት ናታ ብዙ መስዋዕትነትን ከፍላ ያደረሰችን ለዚህ ያደረሰችን እናት ነች አይደለ? 9 ወር ተሸክማ አጥባ እኛ ራሱ በትንሹ እናውቀዋለን የእናት እንትን ማለት አረብ ቤት ሆነን ልጆች እንዴት እነሱ ወልደው አይደል የሚሰጡን? እነሱ እኮ አይቀይሩ፣ አያበሉ፣ አያጠጡ። ማነው ያ ሁሉ መስዋዕትነትን እየከፈላለ ሸቃላት ነች አይደለ? So በትንሹ ታውቁታላችሁ፣ አረብ ሀገር ያላችሁ ማለት ነው፣ ምን ያህል መስዋዕትነት እንደሚያስከፍል። እና እንደዛ ተሰቃይታ ነው እናቶቻችን ለዚህ ያደረሱን። ለምን እንደዚህ ታደርጋላችሁ? ጭራሽ በመቃብር ቦታ በመቃብር ኧረ ጌታዊ ድረስ። እናንተ የእጃችሁን እንዳታገኙ እመቤቴን ስርዓት ቢኖራችሁስ እንዴ! እናንተ ከቤተሰብ አልባ ነው እንዲያደጋችሁ እንዴ? እሱ prank እስከሆነ ድረስ እሱ እንትን ያለበትን እናንተ ምን ቤት ናችሁ? Prank የተደረገ እኮ እሱ ነው አደለ? እረ ወይኔ ጉዴ! እነሱ ህይወት እኔ እንኑርላቸው አላችሁሳ። አሁን እንደዚህ የምታደርጉ ማለት ነው ብሩክ የምትወዱ ይመስላል አደለ? ሀይሚም እንደዚህ የምታደርጓት ሀይሚን የምትወዱ ይመስላችኋል፣ ግን ተሳስታችኋል። ለእነሱ ውድቀትን የምትፈልጉ የእነሱ መለያትን የምትፈልጉ ናችሁ። በተዘዋዋሪ ደግሞ የእናንተም ህይወት ምን ያህል በኋላ እንትኑ ጉዳቱ በኋላ ነው የምታውቁት። የእውነት በተለይ እናትን የምዘቀዝቁ እናትን በመቃብር ቦታ የምታቀነባብሩ የእውነት እግዚአብሔር አምላክ ለእናንተ ልቦና ይስጣችሁ። ማለት እኔ እያወቁ ነው ብዬ አላስብም፣ ሳያውቁ ነው ማለት እንጃ። Prank እስከሆነ ድረስ prank ማለት ምን ማለት ነው? ሰው ባላሰበበት ቦታ ማስደንገጥ ማለት ነው አይደል? እሷ ቪዲዮ አጥፋልኝ ያለችው አይደለ? ድንገት ነው አይደል? እና በሱም እኮ አላለቀም አይደል? ቪዲዮን prank ነው፣ ቤተሰብም ነው audience ም ነው አይደል ያደረገችው prank። So እናንተ ምን ቤት ናችሁ? እናንተ ተው፣ እረ ተው፣ የመጣችሁበትን አትርሱ። ምን አለ ቤተሰቦቻችሁ protect ብታደርጉ። እናንተ እኮ አሁን በእናንተ መጣ እኮ እኛ ራሱ እኮ ተሰደብን። የምር እቺ ልጅ አንድ ፍሬ ልጅ ነች አይደለ? እንዴት ነው እንደዚህ የምታደርጓት? እና የቡሩኬ አፍቃሪ የሆናችሁ ማለት ነው። አሁን ከሀይሚ እንደዚህ ያርጋችኋት ብሩኬ እናገኛለሁ ነው የምትሉት? ሳያምርሽ ይቀራል። ኧረ ተው፣ ሴት ናት ታርክሱ። ተው በእናታችሁ፣ ኧረ ተው። የእውነት በጣም ስነ ስርዓትን ያሳደጓት በጣም መለወጥ የምትፈልግ ቤተሰቧን መለወጥ የምትፈልግ ሰራተኛ ወይም ሸቀል አለች። ባንቺ የመጣ ሁሉሽን አትሰደብ ማለት ነው። የእውነት እኔ እንጃ። ኧረ ተው፣ እናትን እንዴት እንደዚህ ታደርጋላችሁ? ተው ግን ኧረ ማርያምን በጣም ይደብራል። ተው የእውነት በጣም በጣም big shame ነው የምር አይደረግም እንደዚህ ነውር ነው። እንዲህ ሀይሜን ለማናደድ ሙሽዬን መቃብር ቦታ መውሰድ፣ ብሩኬን ለማናደድ ሀይሜን እንደዛ ማድረግ ይሄ ተገቢ ነው? እሺ ሁለቱ ልጆች እሺ እንደፈለጋቸው አድርጓቸው። ሙሽዬ ምን አገባት? ምን ቤት ነች እሷ? በእናትነቷ መከበር የለባትም? ብሩኬ ብሏችኋል እኮ ደካማ ጎኔ ሙሽዬ እናቴ አይደለችም፣ በዚህ ከመጣችሁ ተሳስታችኋል ብሏችኋል። ማለት ሲነግራችሁ ሲነግራችሁ አልሰማ ሲላችሁ በቃ ተዋችሁ ማለት ነው።